አላችሁ አላችሁ፣ ወደፊትም ትኖራላችሁ።
ይህ ወታደርነት ጠቅላይ ሚኒስትሩ አስቀድሞም የሚኮራበት፣ አስቀድሞም ደረቱን ነፍቶ የሚናገረው ሀቅ ነበር። ሰውየው በኢትዮጵያ ጉዳይ ከመጣችሁ አንገቴ ይቀላል እንጂ ያለው ለምን ይመስልሃል? ሰውየው ከጠቅላይ ሚኒስትርነቱ ከመሪነቱም በላይ ልቡ ላይ ያለው ወታደርነት ሚዛን ይደፋል። ሰውየው ወታደርነቱ ስንቁ ነው። ሰውየው ወታደርነቱ ድፍረቱ ነው። እናም የሰውየው ልጅ "I am a soldier" ብሎ መጥቷል።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም።
ላመንና ለተረዳ፣ ላወቀና ለገባው ወታደርነት ይህ ነው። ሰላም ጤና ይስጥልን ውድ ሀሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ናችሁ? አላችሁ ወይ? አለን አለን። እኛ ያው እንግዲህ በዚህ ችኛዋ ቅርጽ ጠፋ ጠፋ እያለ ነው ብቅ ጥልቅ የምንለው። ሁልጊዜ ምሽት 4 ሰዓት ያው እንግዲህ እንደምታውቁት ሀሳብ ሜዳችን በ live እንደቀጠለች አለች። እንዴት ናችሁ? እንግዲህ ዛሬም እንደተለመደው በአንድ ጉዳይ ርዕሰ ጉዳይ ላይ ለመነጋገር መጥቻለሁ። ያልታየ የጠቅላይ ሚኒስትር አብይ አህመድን ቪዲዮም አካተን መጥተናል። ወታደር ነኝ፣ ወታደር ነኝ፣ ወታደር ነኝ። I am a soldier። ብዙዎች የኢትዮጵያ በበርካታ ፈተናዎች ውስጥ የመቀጠል ምስጢር፣ በኢትዮጵያ በዚህ ሁሉ ውጥንቅጥ ውስጥ የመቀጠል ምስጢር ምንድን ነው ይላሉ። ኢትዮጵያ ካሏት ከራሷ ምስጢራቶች በተጨማሪ አንድ ወሳኝ ምስጢር አለ። ይህ እጅግ ወሳኝ ምስጢር፣ ይህ እጅግ ወሳኝ የመቀጠላችን ምስጢር የሰውየው ወታደር ወታደር ሆኖ መገኘት ነው። ወታደር ሆኖ መገኘት ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጊዜ ጀምሮ ኢትዮጵያ እጅግ ለማሰብና ለመቀበል የሚከብዱ ፈተናዎችን አስተናግዳ በወታደሩ ጠቅላይ ሚኒስትሯ ፊት አውራሪነት ተናንቃ ማለፍ ችላለች፣ ማለፍ ችላለች። ግን ይህ ወታደርነት ጠቅላይ ሚኒስትሩ አስቀድሞም የሚኮራበት፣ አስቀድሞም ደረቱን ነፍቶ የሚናገረው ሀቅ ነበር። ደረቱን ነፍቶ የሚናገረው ሀቅ ነበር። ወታደር መሪ ወታደር ሲነካ ያመዋል። ወታደር መሪ ወታደር ጫፍ ሲደረስ ይከነክነዋል። ወታደር መሪ ስትሆን የኢትዮጵያ ድንበር መነካት፣ የኢትዮጵያ አጥር ሊነካ መሆኑ፣ ኢትዮጵያ እንዳትቀጥል መሆኑ ከፖለቲካና ከፖለቲከኝነትም በላይ ፈንቅሎ የሚወጣባቸው አጋጣሚዎች ጥቂት አይደሉም፣ ጥቂቶች አይደሉም። እና የጠቅላይ ሚኒስትሩ እጅግ የሚገርም አንድ ገጠመኝ አለ። ትናንትና በፌስቡክ በሰውየው ገጻችን፣ በዩቲዩብ ገጻችን እንዳስተዋወቅነው የጠቅላይ ሚኒስትሩ ሰውየው የሚል የጠቅላይ ሚኒስትሩ biography የሚታወቀው በ5 ዓመት ማስታወሻው ብዙዎቻችን የምናውቀው ጋዜጠኛ መሐመድ ሐሰን በአዲሱ I Am a Soldier ከአብዩ አምባ እስከ አድዋ ሰውየው ቁጥር 4 ሳቅ የሸፈነው ወታደር 2 ብቅ ብሏል። ይህ መጽሐፍ በቅርብ ቀን እንደሚለቀቅ ተሰምቷል። እናም ጸሐፊው ለመጽሐፍ ምክንያት ከሆኑት ጉዳዮች የተነተነባትን ጉዳይ ከመጽሐፉ ቀንጨብ አድርጌ ትናንት አድርሻችሁ ነበር። ዛሬም ቀንጨብ አድርጌ ጸሐፊው መነሻ የሆነችው ቪዲዮንም ወደ እናንተ አደርሳለሁ። አብይና ቻይናዊቷ ሴት ምን ተመላለሱ? ምን ተነጋገሩ? ቻይናዊቷ ሴት ለአብይ ምን አለችው? አብይስ ምን ብሎ መለሰላት? እስኪ እንደዚች ከማስታወሻዋ ላይ ቀንጭቤ ወደ እናንተ ላድርስ። በእኛ አቆጣጠር 2009 ዓ.ም ነው። መገኛቸው ከአብዩ አምባዎች አንደኛው በሆነው አሮጌው ቄራ አካባቢ ነው። ሰውየው የሳይንስና ቴክኖሎጂ ሚኒስትር እያሉ ማለት ነው። ታዲያ በአንደኛው ቀን ከፍተኛ የቻይና ልዑካን ቢሮ በእንግድነት ተገኝተዋል። ውይይታቸውን ጨርሰው ለጉብኝት ወረዱ። ልክ በመግቢያው በር ላይ ካሰራው የአሳ ገንዳ ጋር ቆመው ያወጋሉ። ማብራሪያውን እንዲሁም በቢሮው ያየቻቸውን ስራዎች፣ ፈጠራዎች ተከትሎ የተደነቀችውና የተገረመችው ቻይናዊት "You must be an artist" ትለዋለች። እሱም በጣም ፈጥኖ በልበ ሙሉነት "I am a soldier" አላት ረገጥ አድርጎ። እንግዲህ በማሜ መጽሐፎች ውስጥ የሚጻፉ ሁሉም ነገሮች ተጨባጭ መረጃም ማስረጃም አላቸው። የሐሜት ጀነር ተብሎ ሰሞኑን በማህበራዊ ሚዲያ ሲጠቀስ እንደነበረው መረጃ አልባ የሐሜት ጀነር አይጽፍም። እና ጠቅላይ ሚኒስትሩና ቻይናዊቷ የነበራቸውን ገጠመኝ እስቲ እንዲች ላሳያችሁ።
They must be artist.
እንደተመለከታችሁት ነው። ጠቅላይ ሚኒስትሩ ዛሬም ብትጠጋው በኢትዮጵያ ውጥንቅጥና መከራ ውስጥ መሃል ጸንቼ ማለፍ የምችልና የማምን ወታደር ነኝ ይልሃል። ልክ እንደዚህ መከራዎችና ውጥንቅጦች ሲበረቱ ጎትቼ እጥላለሁ የሚል ድብኝት በየጓሮና በየስርቻው ሲፈላ ደፍሮ የመቀጠል ምስጢር ምንድን ነው ብትለው እንዲህ ይልሃል በልበ ሙሉነት። ሲያስፈራሩ የማትፈራው፣ ሲዝቱብህ የማትደነግጠው ለምንድን ነው ብትለው እንዲህ ይልሃል አፉን ሞልቶ። በመከራ ውስጥ ማልፍ፣ ከባድመ እስከ ሩዋንዳ በዘለቀ የወታደርነት መንገድ ውስጥ ወታደርነትን ጠንቅቄ ማውቅ እንዲህ ነኝ ይልሃል አፉን ሞልቶ። በስራው ተገርማ አርቲስት ነህ፣ አርቲስት መሆን አለብህ ስትለው no፣ ወታደር ነኝ ይላል አፉን ሞልቶ። ወታደር ነኝ ይላል።
They must be artist.
ሰውየው በኢትዮጵያ ጉዳይ ከመጣችሁ አንገቴ ይቀላል እንጂ ያለው ለምን ይመስልሃል? ልክ እንደዚህ።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም።
ሰውየው በየጦር ግንባሩ ሄዶ አላችሁ አለን፣ አላችሁ አለን፣ ወደፊትም ትኖራላችሁ የሚለው ለምን ይመስልሃል? ልክ እንደዚህ።
አላችሁ አላችሁ፣ ወደፊትም ትኖራላችሁ።
ወታደርነት ነው። ወታደርነት በክብር የሚያነሳው ሰውየው ከጠቅላይ ሚኒስትርነቱ ከመሪነቱም በላይ ልቡ ላይ ያለው ወታደርነት ሚዛን ይደፋል። ልቡ ላይ ያለው ወታደርነት ሚዛን ይደፋል። በጉተታና በጎታች የማይበረከረክና የማይሸነፍ የወታደር ቋንቋም ውስጡ አለ። Soldier። ብዙ ሰዎች በሞት አፋፍ ውስጥ ሲያልፍ፣ ለሞት በሚያደርሱ መንገዶች ውስጥ ሲሻገር ሲመለከቱት እንዴት ቢደፍር ነው ይላሉ። እኔ ግን እቺ ብዙዎች የሚያውቋት የእንግሊዝኛ ግጥም ለመድፈሩም ለወታደርነቱም ማሳያ ትሆናለች ብዬ አስባለሁ። እስቲ እንድች ላስደምጣችሁ። If I die in a war zone, box me up and send me home. Put my medals on my chest and tell my mom I did my best. Tell my dad not to bow. He will not get attention from me now. Tell my brother to study perfectly. The key to my bike will be his permanently. Tell my sister not be upset. Her brother will take a long sleep after sunset. Tell my nation not to cry because I'm a soldier born to die. በፈተናዎች ውስጥ መቀጠል፣ በሞት አፋፍ ፊት ለፊትም ተጋፍጦ የመቀጠል ድፍረት እዚህ ጋር አለ። Because I'm a soldier born to die። ሰውየው ወታደርነቱ ስንቁ ነው። ሰውየው ወታደርነቱ ድፍረቱ ነው። እናም የሰውየው ልጅ I am a soldier ብሎ መጥቷል። ይህ ቪዲዮ ማስታወቂያ፣ ይህ ቪዲዮ ንግርት፣ ይህ ቪዲዮ ማብራሪያ አይደለም። እነ ተቀቡም ቢሆኑ፣ ተቀቡን ታውቋታላችሁ። ተቀቡ ተቀቡ የሌባ ተቀባይ አለ እኛ ሀገር። የስልክ ምናምን ብቻ ሳይሆን የሌባ ተቀባይ ያለው የሀሳብ የገጽም የሌባ ተቀባይ በሽ ነው። እና ሀሜት አይደለም መጽሐፉ። I'm a soldier ሀሜት አይደለም፣ ሀሜት አይደለም። እንዳሳየኋችሁ ተጨባጭ ማስረጃ አለው። ይህ ቅምሻ ነው። በየገጹ በየምዕራፉ የምታገኙት እያንዳንዱ ክፍል የራሱ የሆነ ክፍል አለ። እናም የመከላከያ ሰራዊት ሪፎርም፣ የአየር ኃይል ግንባታ ከፍታ፣ ባህር ባልነበረበት ባህር ኃይል የማቋቋም ድፍረት፣ የደህንነት ተቋማቱ የሪፎርም ርቀት ከምንም አልመጣም፣ ከወታደርነት ነው። ብዙዎች ሰውየው ይህ ምን አይነት ድፍረት ነው ይላሉ። ወታደርነት የወለደው ድፍረት ነው። በጦርነቱ ወቅት የነጮቹ ጋዜጣዎች ይዘዋቸው የሚወጡ article ኦች ከነበሩት ውስጥ አንዱ ብዙዎቻችን የምናስታውሰው The Man Who Said No ነው። The Man Who Said No፣ The Man Who Said No በሰላሙ መንገድ የሰላም ሎሬት በጦር ሜዳው ጀግና ሌተናል ኮሎኔል ሆኖ የመገኘትን አቅም ያሳየ ነው። ብዙዎች ጠቅላይ ሚኒስትር አብይ አህመድ እንደው ነጭ እርግብ ይመስላቸዋል። ጄጄጄጄ ምን ነው ያም ነጭ እርግብ መቼ መቼ ይቆራረጣል፣ አይሰማ። ሰላም ሲሆን ነጭ እርግብ፣ ቃታ ሲማዘዝ ጀግና ወታደር፣ የጦር መሪ። በ virtual ኡ ዓለምም በ analog ኡ ምድርም ተናንቆ መዋጋት የሚችል ወታደር 15 14 ዓመታት ቀደም ብሎ ከኮሎኔሎቹ ፊት ለፊት ቁጭ ብሎ ስለ ቀጠናው ፖለቲካ፣ ስለ ጂኦፖለቲክስ፣ ስለ ባህር ላይ ውንብድና፣ ስለ ወታደርና ወታደርነት በእነዚህ ቁልፍ ጉዳዮች ውስጥ የማለፍ መንገድ ተንትኖ ያብራራ ነበር። ልክ እንደዚህ ቅምሻዎቹን ተመልከታቸው።
ሌላው የባህር ላይ ውንብድና ነው። የባህር ላይ ወንበዴዎች ባለፉት አንድ ዓመታት ብቻ ከ120 በላይ መርከቦች አግተዋል። 35 ተሳክቶላቸዋል። ከዚህ ውስጥ ከ15 ሚሊዮን የአሜሪካን ዶላር በላይ ገቢ ያገኛል። ትልቅ ሀብት ነው። ስለዚህ ይህ ነገር እንዴት ይቆማል የሚለው ጉዳይ ለአካባቢው አሳሳቢ ነው። ፈላጊያቸው፣ አጋዣቸው፣ አሰልጣኛቸው በዛው ልክ እያደገ መጥቶ አሁን ለአካባቢው ስጋት ነው። ከዛ ባሻገር የእኛን ፍላጎት ብቻውን ሊያሟላ የሚችልም አይደለም። አሁን ካለው አጠቃላይ አቅም ከደህንነት ስጋት አንጻር የቀይ ባህር ጉዳይ አለ። የአሜሪካ ወታደራዊ ካምፕ አካባቢ መኖርም ከረጅም ጊዜ አንጻር እንደ side effect ይታያል።
ባህር የገለጠው ባህርነት ሰውየው ልብ ላይ አለ። አሁን ደግሞ ጋዜጠኛው "I am soldier" ብሎ መጥቷል። I am soldier ውስጥ እልፍ እውነት፣ I am soldier ውስጥ እልፍ ሀቅ፣ I am soldier ውስጥ በርካታ እውነት አለ። ከህመም ጋር፣ ከማጣት ጋር፣ ከድካምና ካለመስነፍ ጋርም ተናንቆ የተጻፈ መጽሐፍ። ይህ ክፍል ምዕራፍ 2ቱ ነው የወጣው። ቁጥር 1ዱ በመረጃ እጥረት አልወጣም። That's it። በሚያስፈልጉ የመረጃ ድጋፍ ባለማግኘቶች እሱን አሁን ላቆዩ እና ይህ ደማቅ ሀቅ ነው። I am soldier ይህ ቅምሻ ነው። አብይ ለቻይናዊቷ የሰጠው ምላሽ በዚህ ዘመን ለሚጠየቁ በርካታ ጥያቄዎች መልስ የሚሆነው I am soldier። ስንቀጥልበት ከግጥሟ ቅድም ተውሰን because I'm soldier born to die በድፍረት መቀጠል አለብን። ወታደርነት ወታደርነት ነው። ወታደርነት እሳት ነው። ዛሬ ማንም ቦዘኔ እየተነሳ እንደሚያቃልለው ቀላል ሙያ አይደለም። ሀገር ያስቀጠለ፣ ኢትዮጵያን ያጸና፣ ኢትዮጵያንም ጭምር የሚያስቀጥል ነው። ምድራዊ ፈተና በዝቶ ዙሪያው ቢነድ በገሞራ ጥሰነው እናልፈዋለን የማይሞት ታሪክ ልንሰራ። ህዝብ ነው ኃያል ክንዳችን፣ ሰላም ልማት ነው ቋንቋችን፣ የመፈቃቀር አንድነት እኩልነት ነው ዜማችን። የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል ብረት ያቀልጣል ክንዳችን ሲል የሀገሬ ወታደር ከልቡ ነው፣ ከልቡ ነው። እናም ጠቅላይ ሚኒስትር አብይ አህመድ ወታደርነታቸውን ይበልጥም ያጎላ የሚኮሩበት ሙያም እንደነበረ የሚያሳየውን ቪዲዮ ነው ያሳየኋችሁ ዛሬ። የይምሰል አይደለም፣ ለይምሰል አይደለም። ወደ ስልጣን እንደመጡ ከሀገሪቱ መከላከያ ከፍተኛ አመራሮች ጋር ካደረጉት ስብሰባ ላይም መለስ ብለን ብናስታውስ ከቀዩ መጽሐፍ ብንገልጥ ይሄ ነው። የሰውየው ወታደርነት በርካታ ጉዳዮችን ፈቷል። በርካታ ሴራዎችና ሴረኞችን ገላልጧል። እናም I am soldier እየመጣ ነው። የሰውየው ልጅ እየመጣ ነው። እንግዲህ ቡዳ ቤት ሰላም ይገባ ማለት ነው። ምን ለማለት ፈልጌ ነው? ምንም ፈልጌ አይደለም። ያላዩትን አየን የሚሉ ያየ የሚባል ቅጽል ስም ያላቸው ሰዎችም እንዴት ነሽ፣ ደህና ነሽ ምናምን በሉልኝ። ጠፍተሻል፣ እንዴት ነሽ፣ ለጤናሽ፣ እኔ ያለን በደህና በተዘጋጀልን የልማት ጎዳና በልልኝ። እናም I'm soldier የሰውየው ልጅ ከደጅ ቆሟል፣ እየመጣ ነው። እልፍ ሐቆችን እንገልጻለን። የመዘዝኩት ማሳያ በርካታ ሀቅን የሚገልጽ ነው። አሁን ወታደር ነኝ፣ አሁን ወታደር ነኝ። I am soldier በጣም በርካታ ሀቅን በጣም በርካታ እውነትን ነው የሚገልጸው። ወደፊትም እየተከታተልን እነኝህ እውነቶች እንገልጻለን። ሰውየው ወታደርነቱ ሀቁ ነው። ሰውየው ወታደርነቱ እውነቱ ነው። ሰውየው ወታደርነት ከሙያውና ከሙያው አስቀድሞ የሚያስቀምጠው፣ ከሚኒስትርነቱ የሚያስበልጠው፣ ምናልባት ከጠቅላይ ሚኒስትርነቱም ከፍ አድርጎ የሚያስበው የከበረ ሙያው ነው። ላመንና ለተረዳ ላወቀና ለገባው ወታደርነት ይህ ነው። ወታደርነት ይህ ነው። ወታደር ወታደር ወታደር።
ሊከበር ሊገለጽ የሚገባው። ዛሬ ማንም ሙቅ እያኘከ ቤቱ ቁጭ ብሎ ገንፎ እየጠጣ የሞቀ እየበላ ቤቱን ሲፈልግ እያቀዘቀዘ ሲፈልግ እያሞቀ የሚኖርበት ዓለም ላይ ሆኖ የሚያጠለሸው የአገሬ ወታደር I'm soldier ብሎ አፉን ሞልቶ የሚናገር ደጀን የሆነ መሪ ያለው ሰራዊት ነው። በኩራት የማሸነፉ ሚስጥርም ይሄ ነው። ዲስፕሊኑ፣ ሀቁ፣ እውነቱ እና የኢትዮጵያ መከላከያ ሰራዊት ማንም ስላቀለለው የሚቃለል አይደለም። I'm soldier እየመጣ ነው። I'm soldier ከደጅ ቆሟል። I'm soldier ደርሷል። ይህንንም በዚህ አጋጣሚ ለመግለጽ ነው እንዲህ ብቅ ያልነው። የሰውየውን ያልታየ ቪዲዮም እንዲህ በቅምሻ አሳይቻችኋለሁ። ልቡ ላይ ያለውን፣ ልቡ ላይ የደመቀውና ልቡ ላይ የሚቆመውን ኢትዮጵያዊ እውነትና ሀቅም ከወታደርነቱ ጋር አሰናስዬ አሳይቻችኋለሁ። Yes, I'm soldier፣ አሁን ወታደር ነኝ። You must be an artist። ከዛስ በጣም በፍጥነት I am soldier የሚል ሙያንና ማንነትን አክብሮ የመግለጽ እውነትን እንዲህ ተመልክተናል። ወደፊትም የተመላለስን እንገልጸዋለን። መጽሐፉ ሲደርስ እንግዲህ እናስተዋውቀዋለን፣ በደንብ እንገልጸዋለን። I'm soldier ግን ከደጅ ቆሟል። በ live ማንሳት ነው ስለነበረ ቪዲዮውን እስኪ እናሳያችሁ። የጨበጣ አይደለም፣ ሀሜት ጀነር የለም። በማስረጃና በመረጃ የሚጻፉ መጽሐፎች ናቸው። ወደድክም ጠላህም የሰውየው መንገድ የተሰነደ የተጠናና ያለ ስለሆነ የገለጡ ማሳየት ብቻ ነው። ደህና ገላጭ ማጣት ነው። እስካሁንም እንግዲህ ምን ማድረግ ይቻላል መቼስ maal godhani እንደዛ ነው። ሀሳብ ሜዳችንን subscribe፣ share ማድረግ እንዳይዘነጋ። ሁልጊዜ ምሽት 4 ሰዓት በ live እየመጣን በርካታ ሀቆችና እውነቶችን ከቤተሰቦቻችን ጋር መዳሰሳችንን እንደቀጠልን አለን። የሰማ ስማ፣ ላልሰማ አሰማ። በዛም መገናኘት እንችላለን። እንግዲህ ሀሳብ ሜዳችንን subscribe፣ share ማድረግም እንዳይዘነጋ። ሁሌም እንደምለው እንደማይለወጥ አንድ ቃል፣ እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች።